ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። በአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በዛሬው ዕለት ከጠዋቱ 1 ሰዓት የጀመረ ለ6 ሰዓት ያክል ከፍተኛ የሆነ ውጊያ በተቀናጀ መልኩ የተደረገ ሲሆን ጠላት ለአንድ ዓመት ከ7 ወር ሰፍሮበት የነበረውን ከባድ ሁለት ካምፖችን በመስበር ልዩ ስሙ ቃጭሯና ብሔረ ገነት ተብሎ የሚጠራውን ምሽጎች በመስበር ባህር ዳር ብርጌድ ታላቅ ጀብድ የሰራ ሲሆን እንግዲህ ታሪክ እንደሚያሳየው ጀግኖቹ አርበኞችን የአድዋ ታሪክ ለኛ እንዳስረከቡን እኛም ፋኖ የአባቶቻችን ታሪክ ለማስቀጠል ፋኖ ታሪኮችን እየጻፍን የምንሄድ መሆኑን የዛሬው ቀን ትልቅ አሻራ ማስቀመጥ ይችለናል። ጠላትን በቁጥር ለመግለጽ በሚያዳግት ሁኔታ ሁሌም መማሪያ የሌለው የግፍ ሰለባ የሆኑት በርካታ አድማ ብተናና ሚሊሻዎች በየቦታው አስከሬን ተዝረክርኮ ይገኛል። ለሕዝባችን ደህንነት ሲባል አስፈላጊውን ስራ ከሰራን በኋላ ቀጠናውን ለቀን ወጥተናል። እኛም በእቅዳችን መሰረት መዋጋት ከፈለግን በቀጣይም ስራዎችን መስራት የምንችል መሆኑን ይህ ትልቅ ማሳያ ነው። ይህንን ኦፕሬሽን በጥምረት የመሩት የብርጌድ ጦር አዛዥ መቶ አለቃ አበራ አግማስና ከህዝብ በተሰጡ ጦር መሐንዲሶች ጠበብቶች ወታደራዊ ካርታዎችን በመለየት ኢንጂነር ማንችሎት በጋራ በመናበብ አይደፈር የሚመስለውን ምሽግ በዛሬው ዕለት አናብስቶቹ የባህር ዳር ብርጌድ ድርምስምሱን አውጥተውታል። ከአንድ የክፍለ ጦር በላይ የባህር ዳር ብርጌድን ደምስሻለሁ፣ አጽድቻለሁ በማለት የተለመደውን የሐሰት ፕሮፓጋንዳ ለህዝብ ሲያሰራጭ መቆየቱ ይታወቃል። ሆኖም ግን ፋኖ ፋሽስት የተባለውን አብይ አህመድ በሚለው ልክ ሳይሆን ፋኖ የህዝብ ልጅና ሴቶቻችንን አክባሪ መሆኑን ህዝባችን እንዲያውቅልን እንፈልጋለን ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ህዝብ ግንኙነት ፋኖ ሀብታሙ የሱፍ ገልጿል። ይህ በእንዲህ እንዳለ አድዋን ከህዝባችን ጋር የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር እንደ አዲስ ሪፎርም ከሰራ በኋላ በአዳዲስ አመራሮቹ የህዝብ ንቅናቄ መድረክ እና ስቦ ማስከዳት፣ ስቦ መምታት እየተገበረ ይገኛል። የክፍለ ጦሩ አመራሮችን ስምሪት ወስደው ስራዎችን እየሰሩ ሲሆን የጎጃም አገው ምድር ክፍለ ጦር የአቤ ጉበኛ ብርጌድ ባሹዳ ቀበሌ ከወጣት ከሀገር ሽማግሌዎችና የተለያዩ ማህበረሰቦች ክፍሎች ጋር ጥልቅ ውይይት አድርገዋል። ውይይቱን የመሩት የክፍለ ጦሩ ፖለቲካ ዘርፍ ኃላፊ ፋኖ የሸዋ ሳሞኜ እና የብርጌድ ፖለቲካ ዘርፍ ኃላፊ ፋኖ ዘመዴ ብዙነህ መርተውታል። በውይይቱም የተለያዩ ሀሳቦችን በማንሳት መግባባት ላይ ተደርሷል። በተያያዘ ዜና የአቤ ጉበኛ ብርጌድ ስቦ መምታትና ስቦ ማስከዳት ላይ አጠናክሮ እየሰራ ሲሆን በትናንትናው ዕለት የስርዓቱ አገልጋይ በመሆን ሲያገለግሉ የነበሩ ሶስት ሚሊሻዎች ወደ አቤ ጉበኛ ብርጌድ መቀላቀላቸውን የአቤ ጉበኛ ብርጌድ ህዝብ ግንኙነት ኃላፊ ፋኖ በረከት ገልጿል። ይህ በእንዲህ እንዳለ ከጠዋት የጀመረው አውደ ውጊያ ተጠናቋል። አራጢ ጫካ በመብረቁ ሞርተርና ዘሪሁን 13 ሲደበላለቅ አርፍዷል። የ72ኛ ክፍለ ጦር የምክትል አዛዥና ኮሎኔል ስዩም ገረመው ልጆቹን አስፈጅቶ እሱ ለጥቂት አምልጧል። የ72ኛ ክፍለ ጦር ዋና አዛዥ ኮሎኔል እንግዳ ወርቅ ብርሃኑ ባለፈው በመብረቁ መቀንደሹን ተከትሎ ደጎ ጽዮን የሚገኘውን የክፍለ ጦሩን አንድ ሬጅመንት ሰራዊት ለማጽናናት ከትናንት ወዲያ ወደ ድጎ ጽዮን አቅንቶ የነበረው ምክትል አዛዡ ወደ ሞጣ ሲመለስ የመብረቁን ሞርተርና ዘሪሁን 13 ለማለፍ ጭንቅ ጥብ ብሎ አርፍዷል። በመጨረሻም ልጆቹን አስጨርሶ አዛዡ ለጥቂት በከበባ በማምለጥ ወደ ሞጣ ፈርጥጧል። በተያያዘም የአማራ ፋኖ እስር መቅደላና ጽናት ክፍለ ጦር ስር የነበሩ ሁለት ሻለቆች የእዙን ፋይናንስ ኃላፊ ጨምሮ 8 ብሬንና 3 ስናይፐር ከነሙሉ ትጥቃቸው በትናንትናው ዕለት የአማራ ፋኖ በወሎ ቤተ አማራ ልጅ ኢያሱ ክፍለ ጦርን ተቀላቅለዋል። በተያያዘ ዜና ሙሉ አምባሰል ሰንሰለታማ ተራሮች እንዲሁም ከሀይቅ እስከ ወልዲያ ዙሪያ የዛሬ ሶስተኛ ቀኑን የያዘ የድሮን ቅኝት እየተደረገ ሲገኝ ውጫሌ ላይ መዳረሻው የማይታወቅ ከ26 በላይ ሙሉ መኪና የአገዛዙ ሰራዊት ወደ አበት አቅጣጫ መንቀሳቀሱን መረጃዎች ያመለክታሉ። እንዲሁም በተሁለደሬ ወረዳ ሀይቅ ከተማ ላይ ከ15 በላይ መኪኖች ለግዳጅ መዘጋጀታቸውንም ምንጮች ጠቅሰዋል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።